ለማ ብላችሁ ነው ቤት ውስጥ ታሸጋችሁ የምትቀመጡት? ውጡ። ወታችሁ ሻያችሁን ጠጥታችሁ፣ ቆንጆ ምግብ በልታችሁ፣ በቃ አየር ተቀብላችሁ፣ ገበያ ዞር ዞር ብላችሁ፣ ሞል ዞር ዞር ብላችሁ አድርጉ። ለቤተሰብ 500 ድርሃም የምትልኪ ከሆነ 300 ላኪና 100 ድርሃሙን ፀጉር ቤት ሄደሽ ፀጉርሽን ታጥበሽ እግርሽን ትጥብ ብለሽ ምናምን በቃ አይምሮሽን ዘንድ ለማን ነው የምትኖሩት ነው። በቃችሁ። ለሰው መኖር ይብቃችሁ። የመዳምን ሰልባጅ እየለበስን ቤተሰብ የረዳነው ይበቃል። አልተመሰገንም ምንም ያንንም ሰጥተን እኮ አትልክም እኮ ነው የምንባለው እኮ። በኢትዮጵያ በስንት ሺህ ብር ልከን እኮ አትልክም እኮ አትልክም። በረከት የለውም የአረብ ሀገር ብር ነው የሚባለው። የእኛ ጉልበት በረከት አልባ ነው የሚሆነው በቤተሰብ ዘንድ። ስለዚህ በቃችሁ። ስለዚህ ወጥታችሁ ቆንጆ ምግባችሁን ብልታድር አይታችኋል። ሆስፒታል ተጥመልምላችሁ ተኝታችሁ ጠያቂ የላችሁም። በቃ አረብ ሀገር ያላችሁ ሰዎች እናቴ በሉ፣ አባቴ በሉ፣ እህቴ በሉ፣ ልጄ በሉ ሲኖር ስትልኪ ነው ትዝ የምትይው። ስልክ እንኳን ስልክ እኮ አደዋወላቸው እንኳን ቁጭ ብላችሁ አስቡ። ብሩ እስኪገባ ድረስ በተደጋጋሚ ይደውሉልናል። ብሩ ከገባ በኋላ ደግሞ ብሩ እስኪያልቅ ድረስ እኛ ትዝ አንላቸውም። ስለዚህ ዛሬ ላይ ያስቀመጣችሁት ነገር ለነገ ስንቃችሁ ነው። ውጥት ብላችሁ ቆንጆ ምግብ ብልት፣ ያማራችሁን ነገር ብልት አድርጋችሁ፣ ውሃችሁን ጥጥት አድርጋችሁ ወይ ለስላሳችሁን ሻያችሁን ጥጥት አድርጋችሁ፣ ፀጉር ቤት ሄዳችሁ ፀጉራችሁን ትጥብ ብላችሁ አብቃቅታችሁ ደሞዛችሁን ይበቃል። እግዚአብሔር ይባርኳል እኮ። እኛ በቃ ደፋ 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 ለቤተሰብ አይ 2 ዓመት ብጨምር፣ አይ 3 ዓመት ብጨምር እድሜሽ ይሄዳል። አንድ ያልወለዳችሁ ልጆች እኮ አረብ ሀገር 20 ዓመት የተቀመጣችሁ አላችሁ። ምንም በህይወታችሁ ምንም የሌለ ማለት ነው። ነገ እንኳን ማልቀሻ ልጅ የሌላችሁ ማለት ነው። ለማ ብላችሁ ነው? ለማን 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 ይድሯ ብላችሁ እህትሽ፣ ወንድምሽ፣ ያክስትሽ ልጅ ምናምን ወልዶ የልጅ ልጅ እያሳየ እኛ አረብ ሀገር ላይ ግን የመዳምን ሰልባጅ እየለበሰ እንዴ! አረ በእግዚአብሔር በቃ ቆማችሁ አስቡ። ዛሬ አይታችኋታል። ሙና ይዛት የመጣችሁ ልጅ እንደዛ ተቃጥላ ስልክ እንኳን በእጇ ዶክተሮቹ መጥቶ ካነሱላት ነው የተባልነው። ስልክ እንኳን ቤተሰቧ እንኳን አላገኘች። ያቺ እነዚህ ልጆች እኛ ስለምናገኛቸው ነው፣ social media ላይ ስለሚመጡ ነው አይደለ? ያልታዩ ብዙ አሉ። ጠያቂ ያጡ paralyze የሆኑ በየሆስፒታሉ normal በቃ ቀይ መስቀል ጥሏቸው ምናምን ሰውነታቸው ጠረን ያመጣ ብዙ አሉ። እነዛ ግን ትናንትና በሺ ሲረዱ የነበሩ ናቸው። ስለዚህ ዛሬ ላይ ገንዘባችሁን አስቀምጡ። በቃ ጠንቃቃ ሆኑ። በቃ ለራሳችሁ የምትፈልጉትን ነገር ለራሳችሁ አድርጉ። አይምሯችሁ የምትፈልጉትን ስላችሁ ገንዘብ አባክኑ ሳይሆን ለምሳሌ ወጥታችሁ ሻያችሁን ጥጥት አድርጉ። መውጣት የምትችሉ አይ ዛሬ ታክሲ ከማውጣ ነው ውጪ ውጪ ወጥተሽ አይምሮሽን ፀጉርሽን ትጥብ ብለሽ ፀጉር ቤት ሄደሽ እግርሽን እጥብ አድርጎሽ ምናምን የእግርሽ የደከምሽበትን አሽተውሽ ምናምን 250 ድርሃም ብትከፊ ነው። ወደ ቤትሽ ግቢ፣ ወደ ስራሽ ተመለሽ። በቃ አይምሮሽን ዘና አድርገሹ ለማንም ብላችሁ አትጨነቁ። ለራሳችሁ ብቻ አስቡ። በቃ ምድር ላይ ማንም ለምሳሌ ቤተሰብ እኛ ላክንላቸው ማላክንላቸው ማብቃቅተው ይኖራሉ። እኛ ከሌለን አረብ ሀገር ላይ ይኖራሉ። እኛም ወደ ኢትዮጵያ ብንገባ ይኖራሉ። መኖር ይቀጥላል። ወጥተንም መኖር ይቀጥላል። So ዛሬ ላይ እኛ ለራሳችን መኖር አለብን። ማቆም አለባችሁ። ማንም ፈላጊ የለሽም። ከሌለሽ የለሽም ነው። ሲኖርሽ ነው ሰው የሚወድሽ፣ ሲኖርሽ ነው። አበሻ ስትወድቂ ነው ከንፈሩን የሚመጣው። ቆመሽ እንደዚህ ሁኝ አይልሽም። ስለዚህ ለምን የት ነኝ ያለሁት ቆም ብለሽ ማሰብ አለብሽ። ምንድነው እያደረኩኝ ያለሁት? እኔስ ነገ ብታመም ምንድነው ያለኝ ነገር ብላችሁ ክፏችሁን አያሳየኝ። እመቤቴ እኔ እዚህ ልንጣላ ልንጨቃጨቅ በ comment በቪዲዮ
ነገር ልንገርሽ፣ መከበር በከንፈር ይላል አማራ ሲተርት። በመጀመሪያ ስርዓት
እርዳታ ለማግኘት እኔ መደራጀት
በመጀመሪያ ስርዓት ይኑርሽ፣ ተከበሪ። አንድ እናት ልጆቿን ለማሳደግ ደም ትከፍላለች፣ ደም ትሰጣለች። ልንገርሽ፣ አንድ እናት የአንቺ ልጆች ትላልቆች ናቸው። ሰርተሽ አሳድገሽ መኖር ትችያለሽ። ማንም ዕዳ የለበትም።
የገባሽው አንቺ
በየወሩ በየአመቱ update እያደረግሽ እርዳታ አትጠይቂም። እርዳታ አጠያየቅሽ እንኳ በጣም ያስጠላል። በጣም ነው የሚያሳፍረው። በጣም ነው የሚያስጠላው። እናንተ እንደዚህ እየሆናችሁ እኔ ነኝ ያመጣሁሽ አሁን እዚህ ሚዲያ ላይ ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን፣ በእናትሽ አንዳንዴም አድማጪ በእናትሽ።
አልተረዳሁም ብለሽ ስላልሽ እኔ ነኝ ያመጣሁሽ። ለምን እንደሆነ ታውቂያለሽ? አንደኛ እናት ነሽ። እኔ ልጆቼን ልጆችሽን ይኸውልሽ ድመት እንኳን እንደዚህ በተስፋ ልጆቿን ታሳድጋለች። ደግሞ እንትን ልትይ ነው እንዴ? ስርዓት የሚባል የለሽም።
በእኔ ጉዳይ እንዳልረዳ የምትፈልጊበት ምክንያት
አለ። ስንት መተንፈስ የቸገረው አለ። ስንት መኖር ተጎሎበታል። አንቺ ሲጀመር አነጋገርሽ ራሱ በጣም ነው የሚያስጠላ። ያልሽው አልሰጡኝም ብር ነው ያልሽው። ይኸው አሁን ደግሞ መልሰሽ ከቪዛ ሌላ 9,000 ብር ሰጥተውኛል ነው ያልሽው። ደህና ዋሉ። ያብ አመሰግናለሁ። ይቅርታ ስለረበሽኳችሁ ቤቱ።
ዴዴ ሳሪ ሳሪ፣ ቆይ ቆይ፣ እንዴ ምንድን ነው?
አሁን ይስሙ ይስሙ ይስሙ።
ዝም በይ። አንረዳም፣ አንረዳም፣ አንሰጥም።
Oh my God.
አንቺ አላኖርሽኝም። የፈጠረኝ አምላክ ነው ያኖረኝ። ልጆቼን
ከሆነ የፈጠረሽ አምላክ የሚያኖርሽ ከሆነ ለምን ትመጫለሽ?
በቀን አይደለሁም፣ መሄድ እችላለሁ። ሀገር አለኝ። የምሰቃየው ልጆቼን ጥዬ
አክብሪ። እናት ለልጆቿ ዋጋ ትከፍላለች። ዋጋ ክፈይ፣ ዋጋ ክፈይ። በየአመቱ አንቺ ብር ስታጪ እየመጣሽ እንትን
ለውጦ ማብላት ቀላል ነው። ይገባሻል?
አንሰጥም። አይገባኝ። እኔ እንዲህ አይነት ነገር አይገባኝም። በጣም ነው መስራት አለብሽ።
የምጠላው።
ስራ መልመድ አለብሽ። ስሪ ስሪ። ቤት ድፍት ብለው ነው ሙሉ ቀን እየሰሩ የሚበላ እያማራቸው አፋቸውን ከፍተው እንኳን መናገር የማይችሉ ሙዝ እየተቆለፈባቸው አትሰሪም። ቂጥሽን እያገላበጥሽ ምን ትሰሪያለሽ? ስሪ፣ ውጪ፣ ልጆችሽን አሳድጊ። ልጆችሽ ደግሞ ሲጀመር ትላልቅ ናቸው፣ እርዳታ አይፈልጉ፣ ጡት አይጠቡ።
ብኛለ ስራ ፈጣሪ ይጠይቀኛል። አንቺ ግን ዋጋ ትከፍይበታለሽ።
አንቺ ግን እውነቴን ነው የምልሽ፣ ባልሽ በቃ እንደው ወደ ገነት ነው የሄደው። እውነቴን ነው የምለው ገነት ነው የሄደው እንጂ ከአንቺ ጋር እንደዚህ እንዴ 2 ነጥብ 4 ነጥብ የሌለሽ ልጅ እንዴት ነው የሚግባባው ከአንቺ ጋር?
ለሰው ልጅ ስለማልመኘው ግን
ይኸውልሽ አንቺ ይኸውልሽ ስነ ስርዓት አድርጊ። የአንቺ አይነት ስነ ስርዓት አድርጊ። ሲጀመር ይኸውልሽ አረብ ሀገር እኛ እዚህ የምንፈጋው ደልቶን አይደለም፣ እናንተ ደልቷችሁ ላልሹ ማለት ነው። ማንም ደልቶት አይደለም። ቢደላንማ አገራችን እንሄድ ነበር። ያማታል እንዴ?
ሳራ።
ማዳም ቤት ስሪ።
ሳራ።
ጉድ እኮ ነው።
ሳራ።
ጤነኛ ሰው የምንርዳ ጭራሽ።
ትስራ ወየሙኒት ትስራ።
ውሃ ጠጡ፣ ውሃ ጠጡ።
አይሰሩም እንዴ?
አንተ እግዚአብሔርን ይሄ ትልቅ ትልቁ ጨጓራ ትንሹን በላው።
አብርሽ ትስራ ትስራ፣ ስራ ይስሩ።
በዚህ ድፍረቷ ታዲያ ምን ሳሪ፣ እኔ የምምለው ይሄንን ነው።
ልጆቹ አብርሽ ናቸው፣ ትላልቅ ናቸው። ትስራ። እንኳን እሷ ቀርቶ የአንድ ወር ልጅ የ2 ወር ልጅ ትተው መጥተው ከኢትዮጵያ አፈር ድሜ የሚግጡት እኮ ለመስራት ለመለወጥ ብለው ነው። እንደዚህ አንዳች አንዳች የሚያክል ልጅ ይዘህ እየገተትክ በየሜዳው እየሄድክ ብር አምጡ ማለት it's not fair። አንደኛ፣ ሁለተኛ አልተሰጠኝም ማለት በራሱ ውሸት ነው። መጀመሪያ ማመን አለብህ። ሲቀጥል ደግሞ ይሄ ማህበረሰብ በስንቱ ነው የሚበዘበዘው? እዚሁ እኮ እያየናቸው በአይናችን የሞቱብን ስንት አሉ፣ ባለመረዳታቸው መተንፈስ ያልቻሉ። ደግሞ እናንተ እንደዚህ ትስራ ትለወጥ። እኛ ከምን ተነስተን ነው እዚህ የደረስነው? ሁሉም ፍዳውን እያየ ነው እንዴ! እንዴት አይነት ዕዳ ነው ደግሞ? ዋጋ ትከፍያለሽ። ነይ ዋጋ አስከፊኝ።
ሳሪ ሳሪ፣ ትልቁ ችግሩ እኮ ምን እንደሆነ ታውቂያለሽ? አጠያየቃቸው ራሱ ይኸውልሽ፣ አሁን ቅድም ተስፍሽ ሲናገር ነበር። ተዋት ተዋት፣ ባህሪዋ እውነተኛ ባህሪዋ እየወጣ ነበር አለ። ትክክል። አሁን ይሄ ባሏ እንደው ከዱባይም አለመውጣቱ እሱ ስለሆነ ነው እንጂ እቺ አይደለም ትዳሯን ሌላም ታጣለች እንዴ! ግዴታ አድርገው እንዴ ዋጋ ትከፍያለሽ። ጭራሽ ዛቻ እንዴ! ስነ ስርዓት አድርጉ እንጂ።
ከሱ እሺ፣ አንድ ነገር ልበል እኔ በመሀል ማለት ነው። ብሩ በዛን ሰዓት በሚሰጠበት ሰዓት ጓደኞች አሏት። የራሷ ጓደኞች ተሰብስበው ሺሻ የሚያቀሙበት ቤት አላቸው። ጓደኛዋ ደውላ እናንተ ምን አገባችሁ፣ ለሰው ፊት ለምን ታወጣታላችሁ? ብሩን በውስጥ ስጧት፣ ፎቶ ለምን ትነሳለች፣ ፊቷን ለምን ታሳያለች ብላ የሰደበችን ጓደኛ አላት። እኔ ወረቀት ማሰራት እችላለሁ አለች። ወረቀቱ ለምን አታሰሪላትም ስላት እኔ በዘመድ ስለሆነ ላሰራላት አልችልም፣ እናንተ ታሰሩላት። ወረቀቱ ከተሰራ በኋላ ብሩን አደባባይ አታውጣ፣ ፎቶ አታስነሱ፣ አስወጡሏል። ግን ከበስተጀርባ ቁጭ ብለው ሺሻ የሚነፉበት ቤት አለ፣ ንጣፍ ያለበት ቤት እንዳጋጣሚ ገልጣው የታየ ማለት ነው። እሷ ምንድን ነው ስራዋ? እዛ ላይ ቁጭ ብላ ሳንቲም እየሰበሰበች መኖር ነው መረዳ መስራት። እኛ ያለች ምንድን ነው? እኔ ስራ መስራት ፈልጋለሁ፣ ብሩን ብቻ ስጡኝ፣ የተማርኩ ኃይል ነን ያለችው። አቡ ሊመሰክር ይችላል ነበረ።
እንኳን ደህና መጣችሁ። እኔ የምላችሁ እንደዚህ አይነት ጠብደል የምንቀልበው ጠብደል የታባሽ ነው? አንቺ ምን አባሽ ነው የምትለፈልፊው? ሞራልሽ ጠብደል የታባሽ ነው? ስራ አልሰራም ደግሞ መለመንም አምሮሽ ፊትሽም እንዳይታይ አምሮሽ ጠብደል። ከለመንሽ ፊትሽን አውጥተሽ ነው የምትለምኙ። ማን አባሽ ነው በአንቺ ፊት የሚለመንለት? ከዛ ደግሞ ኧረ እናንተ ጠብደሎች ስነ ስርዓት ያዙ። በከካ ጠብደል መሀይም መሀይም መቼም ደፋር ነው። እንደኔ ደፋር ናችሁ። Anyway.
ኧረ ተውኝ በማርያም፣ ዛሬ ቀኔን ነው ያሳመራችሁት።